እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።
ኦ በሉ፣ እሺ በሉ። የእግዚአብሔር ልጅ ነው ሲላቸው እሺ በሉ፣ ኦሆ በሉ፣ ስሙት ተብሏልና፣ አዎ እሱ ወንጌል ሲያስተምር ኦሆ በሉ ስሙት። እሰቀላለሁ ቢላችሁ አልሰቀልም አትበሉ። ሊያድናችሁ ነው የሚሰቀለው። ከነቢያት ደግሞ ሁለቱ መጥተዋል። ኤልያስ ከተሰወረበት መጥቷል፣ ከብሔረ ሕያዋን። ሙሴም ከሞተበት መጥቷል። ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር ብሏቸዋል። የሥጋ ዕውርነት ኃጢአት አይደለም። ሙሴ ራሱ በጸጋ እኮ ፊቱ እያበራ እስራኤል ዘሥጋ እኮ ተገልበብ ለነ ሙሴ ብለውታል። ሙሴ ሙሴ ፊትህን ተሸፈንልን ብለውት ነበር።
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።
ደብር ማለት ተራራ ሲሆን ታቦር ደግሞ የተራራው ስም ነው። ደብረ ታቦር ከገሊላ ባህር በስተ ምዕራብ የሚገኝ ተራራ ነው። በዚህ ተራራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታምራቱን ገልጦበታል። ነሐሴ 13 ቀን ዘጠኙን ሐዋርያት ከእግረ ደብር ከተራራው ግርጌ ትቶ ሶስቱን ሐዋርያት ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን አስከትሎ ወደ ተራራው ወጣ።
ለምስክርነት ሶስቱን ይዞ ወጥቷል። ሐዋርያት ሶስቱን ይዞ ወጥቷል። ስምንቱ በእግረ ደብር ነው የተዋቸው። ቅዱስ ጴጥሮስን፣ ቅዱስ ያዕቆብ ወልደ ዘብዴዎስን፣ ቅዱስ ዮሐንስ ወልደ ነጎድጓድን ሶስቱን ይዞ ነው የወጣው ለምስክርነት በርዕሰ ደብር ማለት ነው። በደብረ ታቦር ርዕሰ ደብር። ሌሎቹ ግን ስምንቱን ታች ነው ያደረጋቸው። ዘጠነኛ አስቆሮቱ ይሁዳ አለ፣ ይዞት አልወጣም። እሱ እንዳይወጣ በፈሊጥ ስምንቱም ወደ ታች ነው የቀሩት። ርዕሰ ደብር እንደ መቅደስ ነው። እግረ ደብር ደግሞ እንደ አውደ ምሕረት እንደ ቅኔ ማህሌት ብለን እንውሰደው። ደብረ ታቦር የቤተ ክርስቲያን ምሳሌ ናት እና በተራራ በደብር ነው እንግዲህ ጌትነቱን የገለጸው።
በዚያም ለሶስቱ አርአያው ተለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጽቶ ሙሴና ኤልያስ በቀኝና በግራው ቆመው ታዩአቸው። ስምዖን ጴጥሮስ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ እያለ ሲናገረው ወዲያው ብሩህ ደመና መጥቶ ጋረዳቸውና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል ሰሙ። በዚያ ጊዜ ሁሉም መቆም ተሳናቸው።
ቅዱስ ጴጥሮስ እንግዲህ ጌታ ሆይ በዚህ መሆን መልካም ነው፣ ሶስት እንደው ጎጆ እንስራ፣ ቤት እንስራ፣ አሐደ ለከ አንዱ ላንተ ይሆናል፣ ወአሐዱ ለኤልያስ አንዱ ደግሞ ለኤልያስ፣ ወአሐደ ዮሐንስ አንዱ ለዮሐንስ ይሆናል ብሎ የሚናገረውን አያውቀውም ይለዋል ተናግሯል። ከነቢያት ደግሞ ሁለቱ መጥተዋል። ኤልያስ ከተሰወረበት መጥቷል ከብሔረ ሕያዋን፣ ሙሴም ከሞተበት መጥቷል። ስንክሳሩ ከነስጋው አምጥቶታል ብሎ ነው የሚናገር። ግን ትርጓሜው ላይ ወንጌሉም ቢሆን ከነስጋው መጣ አይልም። ሙሴ ተገኘ ነው የሚለው። በአካለ ነፍስም ሊመጣ እንደሚችል እዚህ ላይ መገንዘብ ይገባል ማለት ነው። እንግዲህ ከሕያዋንም ከሙታንም ተገኝተዋል። በሕይወተ ሥጋ ካሉትም ከስውራኑም ከሙታንም መጥተዋል።
የዚህ ሁሉ መሰብሰቢያ ናት ቤተ ክርስቲያን። ደብረ ታቦር የመንግስተ ሰማያትን ምሳሌ ናት። በመንግስተ ሰማይ መንግስተ ሰማይ ለነቢያትም ናት፣ ነቢያት መጥተዋል። ለሐዋርያትም ናት፣ ለደናግልም ናት። ከደናግል እንግዲህ ኤልያስ አለ፣ ዮሐንስም ድንግላዊ ነው። ያዕቆብም ቢሆን አላገባም። ካገቡት መካከል ሙሴ አለ፣ ሊቀ ነቢያት ሙሴ። ሊቀ ነቢያት ሊቀ ሐዋርያት ደግሞ ጴጥሮስ አለ፣ ኬፋ የተባለው ስምዖን ጴጥሮስ ተገኝተዋል። ቤተ ክርስቲያን በነቢያት ትንቢት በሐዋርያት ስብከት ላይ የተመሰረተች ናት። በኤፌሶን መልእክቱ ምዕራፍ 2 ላይ እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። ያ መሰረቱ ግን ክርስቶስ ነው። እሱ ነው የተገኘው የሰበሰባቸው። በቤተ መቅደስ ደግሞ ልዑካኑ ስንት ነው የሆኑት? አምስት ናቸው። ሰራዩ ቄስ አለ፣ ንፍቅ ቄስ አለ፣ ሰራዩ ዲያቆን አለ፣ ንፍቅ ዲያቆን አለ፣ አብሬ አለ። ዋና ደግሞ የሁሉ ጠቅላይ ደግሞ ሊቀ ካህናት፣ ከስሩ ያሉት ካህናት ናቸው አገልጋዮች፣ ኢየሱስ ክርስቶስ አለ ብለን ልንወስድ እንችላለን።
ሙሴ መቃብሬ ትሻለኛለች ብሏል። ኤልያስም በሰረገላው ላይ ወደ የመጡበት ተመልሰዋል። ሶስቱ ሐዋርያትም ደንግጠው ወድቀው ነበርና ጌታ ዳሶ ባስነሳቸው ጊዜ ከእርሱ በቀር ሌላ ሰውን አላዩም። ከዚህ በኋላ እግዚአብሔር ያዩትን ለማንም እንዳይናገሩ አዟቸው ከተራራው ወርደዋል። ተራራ የቤተ ክርስቲያን ምሳሌ ሲሆን ነቢያትና ሐዋርያት በተራራው ላይ መገኘታቸው ቤተ ክርስቲያን የነቢያትንም የሐዋርያትንም ትምህርት ይዛ የመገኘቷ፣ ሙሴ ከሞት ተነስቶ በተራራው ላይ ተገኘ፣ ኤልያስም ከብሔረ ሕያዋን መጣ። ይህም በሰማይ ያሉትም ይሁኑ በምድር ያሉት በአንድነት የሚያመሰግኑበት ቦታ እንደሆነች ሲያስተምረን ነው። መድኃኔዓለም ሌሎች ተራሮች እያሉ ክብሩን ለመግለጽ ስለምን ደብረ ታቦርን መረጠ ቢሉ ትንቢቱንና ምሳሌውን ለመፈጸም ነው። ኤልያስና ሙሴን ስለምን አመጣቸው? በአንድ ወቅት ሙሴ እግዚአብሔርን በአንተ ዘንድ ባለሟልነት ማግኘቴ እውነት ከሆነስ ፊት ለፊት ተገልጸህልኝ ልይህና በአንተ ዘንድ ባለሟልነትን ማግኘቴን ልወቀው ሲል ጠይቆት ነበር። እግዚአብሔርም ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበር። የዚህ ኃይለ ቃል ትርጓሜና ሀተታ በደብረ ታቦር ተፈጽሟል። እንዲህ ማለቱ 5500 ዘመን ሲፈጸም ሰው ሆኜ ስጋ ለብሼ ኋላ በደብረ ታቦር እስክገለጽልህ ድረስ አንተ በመቃብር ተወስነህ ትኖራለህ ማለቱ ነበርና ይህን ማለቱ እንደሆነ የታወቀው ግን በደብረ ታቦር ሙሴን ከብሔረ ሙታን አምጥቶ ባቆሙ ጊዜ ነበር።
ምስጢር በትህትናና በእምነት የሚገለጽ ነው። ትሑታን ለሆኑት ነው አባቶቻችን ነው በደብረ ታቦር ምስጢረ መለኮቱን የገለጹ። በአጭር ቁመት በጠባብ ደረት በሰውነቱ ይታያል። ያ ሰውነቱ ሙሉ ብርሃን የሆነው ምድራዊ ፀሐይ አይደለም፣ የማይጠልቅ ፀሐይ ነው፣ የማይጠፋፋ ነው። ሙሴ ራሱ በጸጋ እኮ ፊቱ እያበራ እስራኤል ዘሥጋ እኮ ተገልበብ ለነ ሙሴ ብለውታል። ሙሴ ሙሴ ፊትህን ተሸፈንልን ብለውት ነበር። ይሸፈን ነበረ። ያችን የቃል ኪዳን የብሉይ ኪዳንን የቃል ኪዳኑን አስርቱ ቃላትን ሲያነብላቸው ማለት ነው፣ ሲነግራቸው፣ ሲያውጅላቸው ሙሴ ራሱ እንኳን ክርስቶስን ለማየት ነው እንግዲህ የፈራው። ግን ሕያዋንም ሙታንም በዛ ተገኝተው ኤልያስ ሕያዋንን ወክሎ፣ ሙሴ ሙታንን ወክሎ የክርስቶስን የመጣበትን ዓላማ ይገልጹ ነበር፣ ይነጋገሩ ነበር። ብሩህ ደመና መጣ፣ እንደ ድንኳን ጋረዳቸው። ሙሴና ኤልያስ ተሰወሩ። እነ ቅዱስ ጴጥሮስ ናቸው የቀሩት።
ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋለኛው ዘመን ምስክር ትሆነኛለህ ብሎት ነበር። ይኸውም ኃይለ ቃል ኤልያስ ከብሔረ ሕያዋን መጥቶ የእኔን የኤልያስን ጌታ ማን ኤልያስ ነው ይልሃል፣ አምላከ ኤልያስ ይበሉህ እንጂ ሲል በደብረ ታቦር ተፈጸመ። ታያለህ የተባለው ሙሴም አየ፣ ትመሰክራለህ የተባለው ኤልያስም መሰከረ። የሐዋርያቱን የወደፊት አገልግሎት ሲነግራቸው ይኸውም ሙሴና ኤልያስ ለሕዝበ እስራኤል በጣም ታማኝ እንደነበሩ ሁሉ እነርሱም ለሚያገለግሉት ሕዝብ ታማኝ እረኞች እንዲሆኑ፣ ሆኖም ግን አገልግሎታቸው ከሙሴና ከኤልያስ ይልቅ ጠንከር እንደሚል አሳይቷቸዋል። ምክንያቱም ውጊያቸው እንደ ሙሴ ከፈርዖን እንደ ኤልያስም ከአክዓብ ጋር ሳይሆን ከክፉ መናፍስት ጋር ነውና።
እንግዲህ ብርሃነ መለኮቱን ለምንድን ነው ለይሁዳ ያልገለጸለት ቢባል ትንቢት አለ። ኢሳይያስ የተናገረው ትንቢት አለ። የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ይላል። ኃጢአተኛውን የእግዚአብሔርን ክብር ጌትነት እንዳያይ ይለዩታል የሚል ትንቢት አለ። በዛ መሰረት ነው የተለየው። ምስጢር ለማየት፣ የጌትነቱን ምስጢር ለማየት ከፍቅረ ንዋይ መለየት ያስፈልጋል። ኢአማኒ ከመሆን ነፃ መውጣት ያስፈልጋል። በጥርጥር የእግዚአብሔር ጸጋ አይገኝም፣ ይሰወራል ማለት ነው። የብዙ ሰዎችን ዓይን ያጠፋው ጥርጥር ነው። ለምሳሌ አይሁድን በዮሐንስ ወንጌል ምዕራፍ 9 ላይ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር ብሏቸዋል። የሥጋ ዕውርነት ኃጢአት አይደለም። ቅድም ተነጋግረናል። ትልቁ ዕውርነት የነፍስ ዕውርነት ነው፣ የሕሊና ዕውርነት። ሰይጣንም አደንቁሮና አሳውሮ ነው ሰዎችን የሚያስት። ወንጌልን እንዳይሰሙ ያደነቁራል። ውስጡ ነው የሚያደነቁረው፣ እንዳያስተውሉ ያደርጋል። ምስጢር እንዳያዩም ዓይን ያጠፋል። ያላመኑትን ነው፣ ምክንያት አለው። ይሁዳ ያንን ብርሃን ማየት አልቻለም። ዛሬም እንደ አስቆሮቱ ይሁዳ ያሉት ያን ብርሃን ማየት አይችሉም። እምነት ያላቸው ግን ያያሉ። ቅዱስ ዮሐንስ እኮ ድንግላዊ ነው። በቀራንዮም ያየው ምስጢር ከእመቤታችን ጋር አብሮ ሲኖርም ብዙ ምስጢር ሰምቷል። የሰኔ ጎልጎታን ሳይቀር እኮ ያተረፈልን እሱ ነው። ዛሬ በዛ አጋንንት ራሳቸው ለቀው ይሄዳሉ። ምስክር አለ። ብዙ የተጠቀሙ አባቶች አሉ በገዳሙ። ያን አንጠቅስም። በተግባር መፈጸም ብቻ ነው የሚያስፈልገው። ልጇ እንዴት እንደለመነች፣ ቃል ኪዳን እንዴት እንደገባላት፣ ድንግል ማርያም ለልጇ ያላትን ክብርና ፍቅር፣ ለሰው ዘር ድህነት ምን እንዳደረገች ያን መመልከት ነው። ይህን እኮ ልብሱ እሳት ቀሚሱ እሳት ሆነ መለኮታዊ እሳት በማኅፀኗ እኮ 9 ወር ከ5 ቀን የተሸከመች እሷ ናት። ሌሎቹ ሲያዩ ተንቀጠቀጡ። እሷ ግን ጡቶቿን አጠባችው፣ ፍጥረቱን ሁሉ የሚመግበውን። በደብረ ታቦር እኮ የነገሰው ክብሩን የገለጸው አምላክ መጀመሪያ በደብረ ጽዮን በማኅፀነ ድንግል እኮ ነው የነገሰ በተዋሕዶ። ይሄ ሊረሳ አይገባውም። ሚስጥር ነው ይሄ ሚስጥረ ተዋሕዶ። ያን የተገለጸ ደብረ ታቦር ቤተክርስቲያን ናት፣ የክርስቶስን ክብር ትገልጻለች።
የበዓሉ መጠሪያ ስሞች ደብረ ታቦር፣ ቡሄ በመባል ይታወቃሉ። ደብረ ታቦር የተባለው ጌታ ክብሩን የገለጠበት ስፍራ ደብረ ታቦር ስለሆነ በዚሁ በዓሉ ስያሜውን አግኝቷል። ቡሄ ብርሃን ማለት ነው። በደብረ ታቦር ቧ ብሎ የተገለጠው የጌታችን የፊቱ ብርሃን ጸዳል የልብሱን እንደ ነጭ በረዶ ጻዕዳ መሆን ያስረዳል። አንድም ቡሄ ማለት መላጣ፣ ገላጣ ማለት ነው። ይኸውም በበዓሉ ዋዜማ ልጆች ቡሄ በሉ ይላሉ። እዚህ ላይ ቡሄ ያለው ዳቦውን ነው።
የደብረ ታቦር ነገር ሀተታው ብዙ ነው። ለሊቃውንት እንተውና ወደ ባህሉ ስንመጣ እንግዲህ በልጅነታችን በየቦታው አለ፣ እንግዲህ በመሃል አለ፣ ወዲያኛውም አለ። የሚዘምሩት መዝሙር አሁን እንኳን ተከላልሷል። ድሮ ቡሄ በሉ ይላል። ወደዚህ አለው ቡሄ በሉ ልጆች ሁሉ ይላል። ቡሄ በሉ ነው የሚለው። የወዳኛው ደግሞ ኦሆ በሉ ልጆች ሁሉ ኦሆ በሉ ነው የሚለው። ኦሆ በሉ ከሚለውን ጀምር። ኦሆ እሺ ማለት ነው በግዕዝ። ኦሆ በሉ። ይሄ ሊቃውንት እግዚአብሔር አብ በብሩህ ደመና ሆኖ የምወደው የምወልደው የመረጥኩት ልጄ ይህ ነው፣ ልጄ ይህ ነው የባህሪ ልጄ ብሎ መስክሯል። በደብረ ታቦር ምስጢረ ሥላሴም ተገልጿል። ምስጢረ ሥጋዌም ታውቋል። የክርስቶስ ጌትነትም ተነግሯል። እሱን ስሙት ነው አዋጁ። ይሄ ነው የመጣው እንደ ነጎድጓድ። በወቅቱ የነበሩ እረኞች እንግዲህ የድሮችን እረኞች ወክሎ የአሁኖቹ ኦሆ በሉ እሺ በሉ የእግዚአብሔር ልጅ ነው ሲላቸው እሺ በሉ ኦሆ በሉ ስሙት ተብሏልና፣ አዎ እሱ ወንጌል ሲያስተምር ኦሆ በሉ ስሙት፣ እሰቀላለሁ ቢላችሁ አልሰቀልም አትበሉ፣ ሊያድናቸው ነው የሚሰቀለው። ይህን የመሳሰለ ትርጉም ይሰጣል። ቡሄ ደግሞ የሚለው ቡሄ አንዱ ዳቦን ቡሆውን ነው ቡሄ የሚሉት፣ ሙልሙል ዳቦ ይዘጋጃል። ሌላው ግን በህብስት የተመሰለው ደግሞ ክርስቶስ ነው። ያው ሲገረፍ እንደ ዳቦ ስጋው ይቆረሳል። በበሉ ምስጢረ ሥጋዌ ተገለጸ በሉ፣ አዳኝነቱ በመስቀል ታወቀ በሉ፣ ኦሆ በሉ ነው። ይሄኛው በበሉ ተገለጸ ተገለጸ በሉ። ተራራው ሁሉ ጉሙ እንትን ሲገፈፍ እንደሚገለጽ ወቅቱ ደግሞ የዛ ስለሆነ በሀገራችን።
ችቦ የመብራቱ የሙልሙል ዳቦ የመጋገሩና የጅራፍ መጮሁ ምክንያት የጌታችን ክብሩ በተገለጠበት ጊዜ ብርሃኑ የሌሊቱን ጨለማ ገፎት እስከ አርሞኒየም ደርሶ ነበርና በዚያ አካባቢ የነበሩ እረኞች በሁኔታው ተገርመው ቀን መስሏቸው ሌሊቱም ተዘንግቷቸው በዚያው ቆይተው ነበርና ቤተሰቦቻቸው ምን አግኝቷቸው ይሆን በማለት መብራት አብርተው ችቦ ይዘው የሚመገቡትንም ይዘው ወገኖቻቸውን ፍለጋ ወጥተዋል። እረኞችም ያሉበትን ቦታ ለቤተሰቦቻቸው ጅራፍን በማጮህ አመልክተዋቸዋልና ይህን ለማሰብ ነው።
የደብረ ታቦር ነገር ሀተታው ብዙ ነው። ለሊቃውንት እንተውና ወደ ባህሉ ስንመጣ እንግዲህ በልጅነታችን በየቦታው አለ፣ እንግዲህ በመሃል አለ፣ ወዲያኛውም አለ። የሚዘምሩት መዝሙር አሁን እንኳን ተከላልሷል። ድሮ ቡሄ በሉ ይላል። ወደዚህ አለው ቡሄ በሉ ልጆች ሁሉ ይላል። ቡሄ በሉ ነው የሚለው። የወዳኛው ደግሞ ኦሆ በሉ ልጆች ሁሉ ኦሆ በሉ ነው የሚለው። ኦሆ በሉ ከሚለውን ጀምር። ኦሆ እሺ ማለት ነው በግዕዝ።
ሆ በሉ። ይሄ ሊቃውንት እግዚአብሔር አብ በብሩህ ደመና ሆኖ የምወደው የምወልደው የመረጥኩት ልጄ ይህ ነው፣ ልጄ ይህ ነው የባህሪ ልጄ ብሎ መስክሯል። በደብረ ታቦር ምስጢረ ሥላሴም ተገልጿል። ምስጢረ ሥጋዌም ታውቋል። የክርስቶስ ጌትነትም ተነግሯል። እሱን ስሙት ነው አዋጁ። ይሄ ነው የመጣው እንደ ነጎድጓድ። በወቅቱ የነበሩ እረኞች እንግዲህ የድሮችን እረኞች ወክሎ የአሁኖቹ ኦሆ በሉ፣ እሺ በሉ፣ የእግዚአብሔር ልጅ ነው ሲላቸው እሺ በሉ፣ ኦሆ በሉ፣ ስሙት ተብሏልና፣ አዎ እሱ ወንጌል ሲያስተምር ኦሆ በሉ ስሙት፣ እሰቀላለሁ ቢላችሁ አልሰቀልም አትበሉ፣ ሊያድናቸው ነው የሚሰቀለው። ይህን የመሳሰለ ትርጉም ይሰጣል። ቡሄ ደግሞ የሚለው ቡሄ አንዱ ዳቦን ቡሆውን ነው ቡሄ የሚሉት፣ ሙልሙል ዳቦ ይዘጋጃል። ሌላው ግን በህብስት የተመሰለው ደግሞ ክርስቶስ ነው። ያው ሲገረፍ እንደ ዳቦ ስጋው ይቆረሳል። ቡሄ በሉ፣ ምስጢረ ሥጋዌ ተገለጸ በሉ፣ አዳኝነቱ በመስቀል ታወቀ በሉ። ኦሆ በሉ ነው ያኛው። ይሄኛው ቡሄ በሉ ተገለጸ ተገለጸ በሉ። ተራራው ሁሉ ጉሙ እንትን ሲገፈፍ እንደሚገለጽ ወቅቱ ደግሞ የዛ ስለሆነ በሀገራችን።
ዋናው ሚስጥሩ ግን የችቦ ብርሃን የጌታ ብርሃን መገለጡን፣ የጅራፉ ጩኸት ሐዋርያት ያስደነገጣቸውን የአብ ምስክርነቱ ቃል ምሳሌ ሲሆን፣ ህብስቱ ጌታችን በመስቀል ላይ መስዋዕት የመሆኑ የስጋ ወደሙ ምሳሌ ነው።
ያው ህብስተ ሕይወት ኢየሱስ ክርስቶስ ታወቀ በሉ ነው። በረሃ ርዕስ የሚባለው ቡሄ ይባላል። ራሱ የተገለጠው ተገልጧል በሉ፣ የተሰወረ ምስጢር የለም በሉ ለማለት ነው ብለው ይናገራሉ። አንዳንድ ጎጆ ጎጆ ይሰራሉ እረኞቹ ገሳ እየለበሱ እንደ ዝናብ ልብስ እንትኑን ይታቱና ዳቦ ሙሉን ይዘው ወደ ከብቶችን ለማሰማራት ወደ ገጠር ይሄዳሉ። እዛ ላይ ቡሄ በሉ ጅራፍ እያጮሁ እንትን ይላሉ። የጅራፉ ደግሞ የነጎድጓድ ድምፅ ነው ጩኸቱ፣ እንደ ነጎድጓድ ተሰምቷል። ደግሞ ወቅቱም የነጎድጓድ ጊዜ ስለሆነ ነው። ጅራፉ ግን ሙሴና ኤልያስ ልትገረፍ መጣህን ብለው እንደሚገረፍ የተናገሩትን የሚያመለክት ነው ተብሎ ተነግሯልና ችቦ ብርሃነ መለኮቱ ከደብረ ታቦር አንስቶ እስከ አርሞኒየም ተራራ ደርሷል። ልክ ፀሐይ ከጠለቀችም በኋላ ያ ብርሃን ያበራ ነበር። በኋላ ሲሰወር ጨለማ ሲሆን ልጆቻችን ዱር ነው ያሉትና እንትኑም ማነው ምግብም አልተሰጣቸውም ብለው በሀገራቸው ህብስት ነው ሙልሙል ለከት ይዘው ልጆቻቸውን ለመጠየቅ ሲሄዱ ለጨለማው መብራት እንዲሆን ችቦ ነው ያለው። ድሮ ባትሪ የለም፣ ችቦ እያበሩ ሄደዋል። የዛ ተምሳሌት ነው ብለው ትውፊቱን ይናገራሉ። ያስሄዳል፣ ይህ ያስሄዳል። ይሄ እንግዲህ ችቦዎቹ አንድ ላይ ሆነው ሲበሩ የጨለማውን ኃይል ያርቃሉ።
እኛም ክርስቲያኖች እንደ ችቦ አንድ ሆነን ወንጌልን ብናበራ የቂም በቀሉ፣ የጥላቻው፣ የመለያየቱ ጨለማ ድንቁርና ሊወገድ እንደሚችል ማመን አለብን። በቡሄ ወላጆችና ልጆች ይገናኛሉ። አሁንም ትውልዱን በክርስቶስ ነው፣ በሥጋው ደሙ አበው ሙሉዱም አንድ ይሆናል። አንዱን ሥጋ አንዱን ደም ይቀበላሉ። አንድ ያደርጋቸዋል ማለት ነው። ከዚህ ርቀን እኮ ነው ብትንትናችን የወጣው። የተለያየ ነገር ድር እንኳን አቅም የለውም። ድር ቢያብር አንበሳ ያስር ይላል። ስለዚህ ክርስቲያኖች ህብረት በመፍጠር ውስጣችን ያለውን ጉድለት በማራቅ አንድ በመሆን ከነቢያትም ከሐዋርያትም ተምረን ከሊቃውንትም የተግባር ሰዎች ለመሆን ስንበቃ በእውነት በደብረ ታቦር የተገለጸው ብርሃን በውስጣችን ሊገለጽ ይችላል። አባቶቻችን ራሳቸው እኮ እንደ ብርሃን ያበሩ ነበር። ለምሳሌ በደብረ ሊባኖስ ሴት ደብር የሚባል አለ እንደምታውቁት። ያን የመሰረተች አንዲት እናት ናት። በጨጌ ዮሐንስ የመነኮሰች እናታችን ቅድስት ማርያም ክብራ ዘደብረ ሊባኖስ ትባላለች። ከደብረ ጽላል ሸዋ ለመለየት እዛ ሴቶች ከገዳም እንዳይወጡ ሁሉ ስርዓት አሰርታለች። እመምኔት ነበረች። ጫካ ነው። ቀን ሐሩር ስለሚጸራ ቀን ላይ ብዙ አይሰሩም። ሌሊት እሷ ጫካ ውስጥ ገባና ትጸልያለች። ስትጸልይ በሙሴ ያደረ የመንፈስ ቅዱስ ጸጋ ጣቶቿ ሁሉ ሰው እያበራ ፊቷ አካባቢውን ጨለማ ያርቃል። ይህ ጸጋ ነው። ከይነሳት ማዕረግ ስለደረሰች በዛ ነበረ፣ በእሷ ብርሃንነት ነበረ። እሷ እንደ ጧፍ እያበራች በዛ ነበረ ጨለማ ሁሉ ተወግዶ ሌሊቱን ሲሰሩ የሚያድሩት። ይሄ ገድሏ ነው። አለ እኮ ብዙ ገድል አለ በኢትዮጵያ። ይሄን የሚከታተል የለም። ስለዚህ በ70 ዓመቷ ነው ያረፈችው እና የራሷ ገድል አላት። ገዳሙን ጭምር የሴቶችም ገዳም እንዲሁ እየተከበረ ቢሄድ ጥሩ ነው። አዳዲሶቹም ብቻ ሳይሆን የቀድሞቹንም ደግሞ መዘከር ያስፈልጋል። እንግዲህ በደብረ ታቦር ላይ ብርሃነ መለኮቱን የገለጸ አምላክ በውስጣችን የፍቅር ብርሃኑን፣ የትህትና ብርሃንን፣ የትዕግስትን፣ የፍጹም አንድነትና ሱታፌን ብርሃኑን ያብራልን። ዓለም በጨለማ ተውጣለች። ጨለማ የማያሸንፈው አምላክ በዓለም ላይ የገዘፈውን የሲኦልን ጨለማ ያስወግድልን። አሜን።
ወስብሐት ለእግዚአብሔር።
ኦ በሉ፣ እሺ በሉ። የእግዚአብሔር ልጅ ነው ሲላቸው እሺ በሉ፣ ኦሆ በሉ፣ ስሙት ተብሏልና፣ አዎ እሱ ወንጌል ሲያስተምር ኦሆ በሉ ስሙት። እሰቀላለሁ ቢላችሁ አልሰቀልም አትበሉ። ሊያድናችሁ ነው የሚሰቀለው። ከነቢያት ደግሞ ሁለቱ መጥተዋል። ኤልያስ ከተሰወረበት መጥቷል፣ ከብሔረ ሕያዋን። ሙሴም ከሞተበት መጥቷል። ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር ብሏቸዋል። የሥጋ ዕውርነት ኃጢአት አይደለም። ሙሴ ራሱ በጸጋ እኮ ፊቱ እያበራ እስራኤል ዘሥጋ እኮ ተገልበብ ለነ ሙሴ ብለውታል። ሙሴ ሙሴ ፊትህን ተሸፈንልን ብለውት ነበር።
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።